ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ለ19ኛ ጊዜ በሚከበረው የብሔር ብሔረሰቦች ቀን በጎንደር ታሪካዊ ከተማና እንግዳ ተቀባዩዋ ከተማ ላይ ተገኝተን በዓሉን ስናከብር ትልቅ ትርጉም አለው። ይህም በተለይ የአማራ ክልል ህብረ ብሔራዊ መሆኗን የምትገለጽበት ከተማ መሆኑ አንዱ ልዩ የሚያደርገው ነው። በጎንደር ሁሉም ብሔር ብሔረሰቦች እንደ አካባቢያቸው የራሳቸውን ወግና ባህል አክብረው ተከባብረውና ተቻችለው እንዲሁም ለሀገር የሚኖራቸውን አበርክቶ ተባብረውና ተመካክረው የምትፈጸምበት ታሪካዊ ከተማ ነች። ከ200 ዓመታትም በላይ የነገስታት መናገሻ ከተማ ሁና ያገለገለች ውብ ከተማ መሆኗ በተለይ አሁን የምንከተለውን ህብረ ብሔራዊ አንድነትን የመገንባትና ኢትዮጵያን የማጽናት እያጋጠመን ያለ የሀገረ መንግስት ቅቡልነትን በተገቢው አርመን የወል ትርክትን ለመትከል የሚያስችል መሰረት የሚታይባት ከተማ ናት።
የአማራ ሕዝብ ሀገር በመገንባትና ሀገረ መንግስትን በማጽናት ከሌሎች ወገኖቹ ጋር በመሆን በታሪክ የደመቀ አሻራ ማስቀመጡን የጠቀሱት አፈ ጉባኤዋ አሁን የገጠሙንን ችግሮች በውይይትና በሰላም መፍታት ይገባል፣ ኢትዮጵያን ከፍ ሊያደርግ የሚችለውን የወል ትርክትም መገንባት ያሻል ብለዋል።
ሀገረ መንግስት ግንባታ ላይ እያጋጠሙ ያሉ እንቅፋቶች መነሻቸውም መድረሻቸውም የተናጠል ትርክት መሆኑን ተገንዝበን የወል ትርክትን ለመገንባትና ኢትዮጵያን በጽኑ መሰረት ላይ ለማጽናት የሚያጋጥሙ ችግሮችንም በውይይትና በንግግር ለመፍታት ልምምድ የጀመርንበት ወቅትም ላይ ነው። ይህ ኢትዮጵያን የማጽናትና ኢትዮጵያን ከፍ የማድረግ እይታ ለዘመናት የአማራ ሕዝብ ከሌሎች ወንድም ሕዝቦች ጋር በጋራ በመሆን በሀገረ መንግስት ግንባታ ላይ ረጅም ልምምድ ያለው ለሀገረ መንግስቱም ጥንካሬ የራሱን አስተዋጽኦ ሲያበረክት የነበረ ከማንኛውም ብሔር ብሔረሰቦች ጋር ተዋልዶ ተጋምዶ በኢትዮጵያ አንድነት ፊት ለፊት ግንባሩን ሰጥቶ ከሌሎች ወንድም ጋር ነፃነቷ እንድትከበር ያደረገም ህዝብ ነው። አሁንም የሚጠበቅብን እስከዛሬው የነበረው ልምምዶቻችንን የአባቶቻችንን መልካም ልምምዶች እኛ በማጠናከር ጉድለቶችን ደግሞ በተገቢው ነቅሶ አውጥቶ በውይይት በመፍታት የወል ትርክትን በማጽናት ኢትዮጵያ አንድነትን በማጠናከር የአፍሪካ ተምሳሌት የማድረግና እያጋጠሙ ያሉ የሀሳብ ልዩነትን በንግግር እንዲፈታ ሁሉም ማህበረሰብ ሁሉም ህዝብ የራሱን አስተዋጽኦ በማበርከት ኢትዮጵያን ከፍ ማድረግ የሚያስፈልግብን ወቅት ላይ ነው። ከአጎራባችና ከሁሉም ክልል የመጣችው አፈ ጉባኤዎች የህዝብ ለህዝብ ትስስራችንን በማጠናከር አገራችን የምትፈልገውን የልማት የመልካም አስተዳደር ችግሮችን በመቅረፍ ወንድማማችነትን የበለጠ እንድናጠናክር እንድንሰራ በዚሁ አጋጣሚም ለመጠየቅ እወዳለሁ።